ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ይህ በዋልታ ቴሌቪዥን ዘወትር ሰኞ ምሽት ላይ ወደ እናንተ የሚደርሰው ፊት ለፊት የተሰኘው ፕሮግራማችን ነው። በፊት ለፊት እንደተለመደው ሁሉ የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን በሀገራዊ ጉዳዮች ዙሪያ ቆይታ እንደምናደርግ ይታወሳል። በዛሬው ፕሮግራማችንም አቶ ወንድሙ ኢብሳ ከ600 በላይ ለሚሆኑ የሕግ ታራሚዎች ጠበቃ የነበሩ እንዲሁም የሰብአዊ መብት ተሟጋች ናቸው። አሁንም በጥብቅና ስራ ላይ ነው ተሰማርተው የሚገኙት። ከእሳቸው ጋር በፍትህ ስርዓቱ ዙሪያ እንዲሁም በሰብአዊ መብት አያያዝ ያሉ ችግሮችና ምን ምን መፍትሄዎች መወሰድ አለባቸው የሚለውን አብረን ቆይታ እናደርጋለን። እንድትከታተሉን የአክብሮት ግብዣችን በያላችሁበት ይድረሳችሁ። እንግዲህ እንኳን ደህና መጡ።
እንኳን በደህና ቆያችሁኝ።
አሁንም ጠበቃ ነዎት። ከዛሬ በፊትም ወደ 600 የሚደርሱ እየተባለ በቁጥር ይገለጽ ነበርና የፍትህ ስርዓቱ አሁን ያለበት ደረጃ ምን ይመስላል? መሻሻሎች አሉ ወይስ ተባብሶ ቀጥሏል? ምንድናቸው መገለጫዎቹ የሚለውን የመጀመሪያ ጥያቄ እናንሳ።
አመሰግናለሁ ተመስገን። ወደ 600ዎቹ ለመሄድ ስፈልግ እንደ ስላነሳ ብዬ ነው። እጅግ በጣም 600 ሰው አይደለም 60 ሰው ጉዳይ መያዝ በጣም ከባድ ነው። በዛን ዘመን ግን ሰው ሁሉ ሸሽቶ ወደ ቤት የገባበት
የፖለቲካ እስረኞች ናቸው የነበሩት።
600 የፖለቲካ እስረኞች ናቸው። ትልልቅ የፖለቲካ እስረኞች እና ምስኪን ተማሪዎች እነ ዶክተር መረራን በቀለ መሰል ነገሮች። ወንድሙ ጠበቃ የሆነ ወንድሙ ስታሰር ጥብቅና አይቆምም። እኔ ግን መጀመሪያ ጥብቅናን አስጀመረኝ የኦሮሞ ፌዴራሊስት ኮንግረስ እና ዶክተር መረራ ቢሆንም ማዕከላዊ እጄ ሳይ ኢትዮጵያኖች በሙሉ እዛ ናቸውና በውሳኔ በቃ እዚህ ማዕከላዊ ያላቸው ኢትዮጵያኖች ጠበቃችሁ ነኝ አልኩ። 200 ሰው ሲደርስ አንድ ዳኛ ከ200 ሰው በላይ ጥብቅና አትችልም አለኝ። አንቀጽ ጠቅሼ ተሟገትኩ። ዳኛም ተሟገተኝ። ግራ ቀኝ ያሉ ዳኞች ከሰዓት በኋላ ውሳኔ እንሰጣቸው።
ህግ ግን ይገድብ ነበር። በዚህ ይህን ያክል ቁጥር የሚል የለም።
አይገድብ።
ታዲያ እርስዎ ከቻሉ ምን አስጨነቃቸው?
ቀጠሮ ላይ መገኘት ነው። አንተን ውክልና የምነሳ ወይ ደግሞ አንተ የማባረር የሚችለው ደንበኛ ብቻ ነው። ዳኛ ሰዓት አክብሮ የተገኘ እንጂ አያገባም። ግን በወቅቱ የሚመጡት አሁን ወደ መጀመሪያ ላይ ኦሮሞ ብቻ ነበር። አሁን አማራ ተቀላቀለ፣ ትግሬ ተቀላቀለ፣ አፋር በሙሉ መጡ። የሚመጣው ሰው እና አላውቃቸውም እኮ ነው። አራተኛ ወንጀል ችሎትና 19ኛ ወንጀል ችሎት ስትመጡ ወንድሙ በልና ጥሩኝ አልኩ። ሁሉም ነገር ትቼ ነው በቃ እዛ ገባሁትና ጥሩ ዳኛ ነበር። ግን አንድ ቀን ብድግ ያለና 120 የአማራ ልጆች ናቸው፣ አማራ እንደዚህ አይነት፣ ከዛሬ ጀምሮ ተጨማሪ ጥብቅና ሰዎችን ይዜ መቆም አትችልም አለ። ለምን አልኩት። በቃ አንተ ብቻ ነው እንደዚህ የምትቆመው አለ። በጣም serious ሆኖብኝ። ከወዲህ ጋር ያለው አንድ ሌላ የሰሜን ሰው ነው፣ ከወዲህ ጋር ያለው ነውና ህጉ እኮ አዋጁን ይዣለሁ። አጋጣሚ የጠበቆች አዋጅ እኮ ይሄንን ነው የምለው። ቀጠሮ ላይ መገኘት ነው። ደንበኛ ነው እንትን የሚለኝ እንጂ ሊያግዱኝ አይችሉም። እኔም እሱም አንድ ሁለት ስንባባል ከጎን የተቀመጡ ጠና ያሉ ዳኛ እስቲ እንደገና መስመር ይዛችሁ ክርክር አቅርቦ ተባል። አቀረብን። ፕሬዝዳንት ነው ሰውዬ ከለከለ። ክርክሩን ስንጨርስ ሰዓቱ ሳል ከሰዓት በኋላ ተባል። ከሰዓት በኋላ በአብላጫ ድምፅ ለእኔ ተወሰነ። በቀኝ እስከምትል ድረስ ቀጥል ተባልኩ። በዛ ነው የተከደውና ያ ፈተና ነበር። የሚገርምኝ 10 ሰዓት ላይ ተነስቼ ባልዲ ውስጥ ድሮ 12ኛ ክፍል ለማለፍ ውሃ እግር ባልዲ ውስጥ ከተን ነው
ጥናት ስናጠና እንደዛ እናደርግ ነበር።
በዛ ላይ ደግሞ የሽብር ክስ ክፋቱ ለአንድ ሰው 600 ገጽ ነው፣ 700 500 ገጽ አታገኝ።
ስለዚህ ለ600 ሰው በጣም ብዙ መረጃ መሰብሰብ አለበት።
መጃማ ይኸው አሁን ያንን ነው መረጃ ትሰበስባለህ፣ አስረጂ ትሰበስባለህ፣ ማስረጃ ትሰበስባለህ። መረጃ ሌላ ነገር ነው፣ information የምንለው ይሄን information በአስረጂ ታስረዳለህ። ምንድን ነው የሚያስረዳው? የሚጎለው ከዛ ሁለቱም ካገኘ መረጃ ነው ማስረጃ። እንደዚህ አይነት ነውና ፊልማ ነበር። አሁን ዛሬ ምድር ሞልቶ አብዮተኛ የበዛ ሁሉ ያኔ ጊዜ አልነበረም። ኦሮመኛ ተናጋሪዎች አካባቢ ሲሄድ ዘመዶች ሁሉም ሰው እብዱ ወንድሙ ነበር የሚለኝ። እዚህ አዲስ አበባና ከተማ አካባቢ እብዱ ነው የሚሉኝ። ወደ ገጠር ስወጣ መራቱ ነው የሚሉኝ።
ለምንድን ነው እብዱ ያሉት? ለ600 ሰው ጠበቃ
የማይቻለውን ነገር ለምን ትሞክራለህ? ፕሮፌሰር መረራን አሰረ መንግስት አንተን ምን ሊያደርግ ነው? ምንም ልታመጣ አትችልም። አሁን ይሄ ምንድነው የኦሮሞ ኦርቶዶክስ ብሎ የሚጽፈው አንድ ጸሐፊ ልጅ ያኔ አምስት ጊዜ አስጠንቅቆኛል። ማስታወሻ ይዣለሁ ደግሞ። አንደኛ በቀን ወደ 20 30 ሰው አስጠነቅቀሃል። በስልክ ነው እየተከታተልን ነው፣ በዚህ ወጥታል፣ በዚህ ገብታል፣ ዛሬ እናደርጋለን፣ ከኋላ ነን ይሉኛል። ከኋላ የሚከተል ውሻ ነው ከፊት ይሁኑ እላቸዋለሁ። በቃ ስትቆርጥ ምንድነው የሞተች አህያ ጅብ አትፈራም የሚባል የለም። እንደዛ አይነት ነውና ግን እኔ ያኔ ለመታሰር ነበረ ፕሮፌሰር መራራ መታሰር በጣም ነው ያሳመመኝ። ምክንያቱም እሳቸውም ፊት ለፊት የሚናገሩ ሰው ናቸው። ሁለተኛ ደግሞ ዱላ ቢበዛ ምን ብል አይሄድም፣ አይሸሽም። ስታሰር ደግሞ ከአውሮፓ እንደምታሰር ተነግሮት ነው የመጣውና ርህራሄ የላቸውም። ስለዚህ አልጋዬን ጠላሁትና ገባው።
ይሄን ያመጣውልህ የአሁኑን ዘመን።
ምናልባት ወደ አሁኑ ዘመን ሳንደርስ እዛቸው ላይ ቋጭተናት እንድንሄድ የምፈልጋት ነገር ስላለች ነው። እርስዎ ላይ ይህን ያክል ነገር ከደረሰ ታሳሪዎች ላይ የነበረውን ነገር እስኪ ያስታውሱ። ምክንያቱም ቅርብ ጊዜ በተለያየ የግል ሚዲያዎች ላይ፣ ማህበራዊ ሚዲያ ላይ አቶ ወንድሙ ለ600 ሰው ጠበቃ ይሁኑ እንጂ ኪሳራ ነው፣ ከስረዋል። በወቅቱ እሳቸው ያን ያክል እንዳልታገሉ አሁን ደግሞ የወጡ ሰዎች ምንም አይነት የሰብአዊ መብት ጥሰት አልደረሰብንም፣ ካልደረሰባቸው በእርግጥ አልደረሰብንም ቢሉ ምንም ችግር የለውም። እውነት ነበረ እንደዛ ነበር ወይ? ምንም አይነት የሰብአዊ መብት ጥሰት አልደረሰም? ካልደረሰ እርስዎስ በእርስዎ ተነሳሽነት ለ600 ሰው፣ አብዛኞቹ እንደውም አይከፍሉም አይደል? በነፃ ነበረ ጥብቅና የሚቆሙላቸው።
አይከፍሉም። ኳፋው ብቻ ነው የተወሰነ ገንዘብ የሚከፍለው።
ካፋው ብቻ ነበር የሚከፍለው። ስለዚህ ምን ነበረ እስኪ ያስታውሱን።
በጣም ጥሩ ምሳ ጥያቄ ነው ያነሳው። የሚገርምህ በዓለም ላይ በዚህ እድሜ መጽሐፍት research ስታነብ ራቁቱን ፍርድ ቤት የሚቆም ሰው የለም። በምን ወንጀል ተከሰ ራቁት ፍርድ ቤት አትቆምም። በፓንትና በቲሸርት እንትን ምንድን ነው ቦኮት ነው የምትባለው እንደ ሰድር ያለች ነቸው።
እንደ ሰድርያ ነገር
ይሄ በሙሉ ራቁት ከምድሩ ራቁት ፍርድ ቤት የቆመ የለም።
ጃፖኒ ምናምን ትባል።
ጃፖኒ በጃፖንና በውስጥ ፓንት ፍርድ ቤት የሚቆም ሰው የለም። እኔ ለ600 ስቆም ራቁታቸውን እንደዚህ ፍርድ ቤት ቆሞ እርር ምርር ብሎ ለፍርድ ቤት ብሶታቸውን የገለጸዋል። እዚህ ላይ ፖለቲከኛ ማለት ለሌሎች ሰዎች በደል የሌሎች ሰዎችን በደል በደሌ ነው፣ የሌሎች ሰዎች ጉዳት ጉዳቴ ነው፣ የሌላ ሰው ንብረት፣ ሀብት፣ መብት መወሰድ መመዝበር የኔ ነው የሚል ነው። ተከታዮች በተገረፉ ቁጥር ተገረፉ። ፖለቲካ ማለት ለራስ የሚታገል ከሆነ ይህ ሰው ፖለቲከኛ አይደለም። እኔ አልተነካውም፣ እኔ እንደዚህ ያልሆንኩም የሚል ፖለቲከኛ ካለ አልተገኘም። ነገር ግን እኔ ከ600ዎቹ ወደ 600 ከሚጠጉ፣ ይሄ እኮ አዲስ አበባ ሁለት ችሎት ነው። ኦሮሚያ ውስጥ ያለው ሌላ ቦታ አልጨመርኩም። አራተኛ ወንጀል ችሎትና 19ኛ ወንጀል ችሎት ጥፍሬ ተነቀለ፣ ብልቴ ተጎተተ፣ ተኮላሸው። አንድ የድሬዳዋ ሰው እዚህ አሁንም ምስማ ይባላል። በየቀኑ ለቅሶ ነው። ነገር ግን ይሄ ሁሉ ልብስ ለብሶ ነው። Look፣ ልብስ ለብሶ ነው። ከነዚህ 22ቱ ሰዎች ጥቁር ልብስ ልበሱ፣ ጥቁር ልብስ አትለብስም፣ ጥቁር ልብስ ካልለበስን በሚል ከማረሚያ ቤቱ ጋር በተፈጠረው ግጭት ልብስ አንለብስም አሉ። ሶስት አራት ቀጠሮ ታለፈ። ከዛ እንደፈለጉ ይምጡ ተባለና ፍርድ ቤት አዘዘ። እኔ ሶስት ጠበቆች፣ አቶ አማ አለው፣ እኔ ያለው፣ አንድ ሌላ ጠበቃ አለ፣ ሶስት አቃቤ ሕጎች አሉ፣ ሶስት ዳኛ፣ ሌላ የለም። ምን እንደሚመጣ አናውቅም። ዝም ብለን ነው የምንጠብቀው። ሁለት ሶስት ቀጠሮ ቀርቷል። እነዚህ ሰው በኋላ ውስጥ ሲገቡ ራቁታቸውን ነው። ዳኛ እንዲህ ነው የቀሩ ሶስቱም ለተወሰነ ደቂቃ። ከዚህ በላይ ምን ስቃይ አለ? አንተ ታስረ አንተ ጋር ሰዎች እየተገረፉ እየተሰቃየ አንተ ደግሞ የፓርቲ መሪ መሆን ምን የሆነ ተቋምን ወክለህ በዛ ተቋም ላይ የሚደርሰው በደል አልደረሰብኝም ካል አንደኛ ይሄ ሰው ፖለቲከኛ አይደለም፣ ፖለቲካ አልገባውም። ሁለተኛ ደግሞ ለራሱ እንጂ ለሌሎቹ ቁስል የሌሎቹ ቁስል ቁስል አይደለም ማለት ነው። ስለዚህ ምንድን ነው በአፄ ኃይለሥላሴ ጊዜ 15 ሰዎች በእኔ ወረዳ ተሰቅለዋል። በአራት አምስት ጊዜ ማብሩቅ ለብሶ ነው የሚገርመኝ፣ መንግስት ነው የሚያሰፋላቸው። ሽክ ብሌ ነው እጅ ወደ ላይ ይታሰራል እንጂ ፍርድ ቤት ሱፍ ለብሴ ነው የምትቆመው። በተለያዩ ዓለም ሀገሮች አሁን ጃርምንትን ምንድን ነው በተለያዩ ዓለም ሀገሮች ጥሩ የእስረኛ ልብስ ይለበሳል። በኢትዮጵያ ውስጥ እኮ ቀይና ቢጫ ልብስ የመጣው በዛ ግጭት ነው። ራቁታቸውን ፍርድ ቤት ከቆሙ በኋላ እኔ ፓርላማ እያለሁ በ1999 ዓ.ም. ይህ ህግ ወጥቷል። ህወሓት ኢህአዴግ እንደምታውቀው ህግ ያወጣና ያስቀምጣል። አሁን 2009 ላጣረገና ልብሱ ተሰፍቶ ነው። ስለዚህ እኔ አልተነካውም ማለት አንደኛ ፖለቲከኛ አይደለም ማለት ነው። ሁለተኛ የ600 ሰው ስቃይ still ዛሬ እኔን ያሰቃየኛል። አሁን ዛሬ ጭምር ያስበረግገኛል። እነ ከፋለው ተፈራ የሚባሉ ልጆች እኮ እንደ ብልት ዶሮ በአመት ውስጥ ሁለቱ እግሮች ያለቁት በዛ ዘመን ነው። ስለዚህ በዛ ዘመን የተፈጸመው በደል ጨርሶ ሊነሳና እንደ ከምንም ጋር ሊወዳደር አይችልም። በተለይ እኔ 600ዎቹ ፋይላቸው እኔ ጋ ነው፣ ፎቶግራፋቸው እኔ ጋ ነው። እያንዳንዱ ሰው ያለቅሳል። እያንዳንዱ ሰው አማሮ ነው የምናገረው። በዛ ላይ ክሱ ውሸት ነው። በዛ ላይ ብዛቱ አይጣል ነው። ስለዚህ የህወሓት ኢህአዴግ እስረኛ ሆኖ ጉዳት አልደረሰብኝም፣ አልተገረፍኩም የሚል ሰው አንድም ፖለቲከኛ አይደለም፣ ሁለተኛም ደግሞ ፖለቲካ አልገባውም፣ ሶስተኛ ደግሞ ተከታዮቹ በእሳት ቢነዱ ቢኮላሹ ምንም ነገር ሰብአዊ እንትን ቢደርስባቸው አይሰማውም ማለት ነው። ስለዚህ ስቃዩ ተወርቶ የሚያልቅ አይደለም። ባጭሩ።
ከአሁኑ ጋር እናወዳድረው ነው ደግሞ አሁን ያለው ሁኔታስ ምን ይመስላል?
Okay፣ ወደ አሁኑ ስመጣ ቅድም እንዳልኩ የዛን ዘመንና አሁኑ ዘመን ማወዳደር አይቻልም። በነገራችን ላይ እዚህ ቡራዩ ላይ የተፈጠረው ጉዳይ ለኦሮሞዎችም ለጋሞዎችም ወደ 80 ሰው ጥብቅና ይዤ ቆማለሁ። አሁን ዛሬም በየሳምንቱ ማዕከላዊ እሄዳለሁ፣ ቅሊንጦ እሄዳለሁ። የሁለቱ ጊዜ የእስር አያያዝ ጨርሶ አይገናኝም። አንደኛ ፍተሻው ካልሲ ጭምር ያስወልቃል። በድሮ ጊዜ ካልሲ ጭምር እኔ ጠበቃ ነኝ ምን አለ አይለቁህም። በዛ ላይ ደግሞ ግልምጫና ምኑ አይጣል ነው። አሁን ቅርብ ጊዜ እዚህ ፖሊስ ጣቢያ፣ አዲስ አበባ ፖሊስ ጣቢያ ሄጄ ፍተሻ normal ነው። ሁለተኛ ገብቼ ነገርኩት ለዳይሬክተሩ። ጠርቶ ነው ሰውዬ ቁጭ ብሏል፣ ሰውዬ እዚህ ቁጭ ብሏል፣ መርማሪ እዚህ ቁጭ ብሏል። በኦሮመኛ ማናገር ጀመርኩ። እኛም እንድንሰማ በአማርኛ ጠይቀው አሉ። ልጁ አማርኛ ይችላልና ጠየቅኩት። ገረፉ ወይ? ሌላ ቃሊቲ ፖሊስ ጣቢያ ነበር። ቅዳሜ ነው የመጣው። እኔ ሰኞ ነው የጠየቅኩት። እዚህ ከመጣ ተገርፏል ወይ? አይ አልተገረፍኩም። ምንድን ነው ሆንኩ? ቁም አሉኝ። ቆምኩ። ብዙ ቆምኩ። ይሄን አድርገሃል፣ ይሄን አላረክም አሉኝ። መቱ ወይ? አልመቱኝም። ቁጭ ብሏል እነሱ እዚህ ጋር። የሚመቱ ከሆነ ንገረኝ፣ አትፍራቸው። አይ ቢመቱኝ እናገራለሁ። እንዲህ አይነት ነገር አልነበረም ባለፈው ጊዜ። ቀድሞውኑ የመርማሪዎቹ ፊት ገና እዛ ስትገባ አንተንም እዛ ውስጥ የሚጨምሩ ይመስላል። መራራን አርታል። በእድሜ ጠና ያለ ሰው ነው። በቀለም ቢሆን እንደዛ ነው። በተለይ እኔና መራራን ለመጠየቅ ስሄድ እኔንም መራራንም አንገላቱን ነበር። አሁን ግን እንዲህ አይነት ነገር አልገጠመኝም። እሄዳለሁ፣ በስነ ስርዓት ነው የሚያነጋግሩ። ምርመራው ምንድነው? ቁም ቁም ይለዋል አሉ። ትቆማለህ፣ ትቆማለህ። እሱ ምግብ ከለከሉኝ አለ። ሰዎቹ ደግሞ እኛ ለሁሉም የሚሰጠውን ሻይ ሰጥተን አልበላ ያለን አሉ። ምግቡን ብላ አልኩ። ሁለት ሶስት ተመላልሼ ስጠይቅ ይሄን ያመጣሁት በህወሓት ኢህአዴግ ዘመን የ80 ቡልቻ ደመቅሳ ፕሮፌሰር መራራን ለመጠየቅ ሄዶ እኮ ተገፈታትሮ ነው የተመለሱት። እንደገና ደግሞ ታች ከጀርመን የመጣችና ከጃፓን የመጣች አንድ የዶክተር መራራ አብሮ የሚሰሩ ሰዎች አሉ። ይዣቸው ቅሊንጦ ሄጄ ዶክተር ያዕቆብ አለ። ዶክተር ያዕቆብ፣ እኔ፣ እነዛ ሰዎች ሄደን እኔም ብቻ ነው ያስገቡት። አሁን ግን እንደዚህ አይነት ነገር የለም። በዛውም በአሁኑ ጊዜ በአስቸኳይ ጊዜ አዋጅ ውስጥ ነው። በማጠቃለል የዛን ዘመን የእስር አያያዝና የዚህን ዘመን የእስር አያያዝ የፍርድ ቤቱንም ችሎታ ማወዳደር አይቻልም። ይሄንን ስል ከመጣንበት የ27 ዓመት ፍትህ ስርዓት ቁልቁል ቁልቁል መውረድ አሁንም ትንሽ ቀና የማለትና ተስፋ የሚሰጩ ምልክቶች አሉ እንጂ ሙሉ በሙሉ ፍርድ ቤቶቹ ተሻሽሏል ማለት አልችልም። አንዳንድ ቦታ ላይ በዛን ጊዜም ቢሆን፣ በህወሓት ኢህአዴግ ዘመንም ቢሆን፣ አራተኛ ወንጀል ችሎት ላይ ያሉት በአብዛኛው 19ኛ ወንጀል ችሎት ያሉትም ከ600 ታሳሪ ደንበኞች ውስጥ 165ቱን በብይን ለቆልኛል። እነዛ ዳኞችን ያን ብይን ሰጥተው ዳግም እዛ አይቀመጡም። ዛሬ ብይን ይሰጣሉ፣ በሚቀጥለው ቀን ይባረራሉ። 165 ቀላል አይደለም። 165 ለቆ በዛን ጊዜ ራሳቸውን የሰጡ ዳኞች አሉ። አሁንም በዚህን ዘመንም በተመሳሳይ ራሳቸውን የሰጡ ዳኞች አሉ። የባሰባቸው አሉ። የባሰባቸው አሉ።
እኔም ማንሳት የፈለግኩት ነገር ምንድን ነው፣ በንጽጽር እንዲመለከቱት አንደኛ ከሰብአዊ መብት አያያዝ አንጻር አምነስቲ ኢንተርናሽናል ሰፋ ያለ የሰብአዊ መብት ጥሰት አለ በሚል አቅርቧል።
አዎ።
አማራ ክልልና ኦሮሚያ ክልል ላይ በስፋት የሰብአዊ መብት ጥሰት ከነበረው እንዲሁም የተባባሰባቸው ሁኔታዎች አሉ በሚል የገለጸበት፣ በእርስዎ ምልከታ ያ ነገር በልኩ ተገልጿል፣ እውነት ነው ወይስ መጋነኖች አሉ የሚለውን ነገር አንደኛ እንዲጠቅሱልኝ እፈልጋለሁ። ሁለተኛ ነገር የፍርድ ቤቶች ገለልተኝነት፣ ፍርድ ቤቶች ገለልተኛ እንዲሆኑ ይፈለጋል። ገለልተኛ ሆነው ነገሩን አጣርተው ማስረጃ ቅድም የገለጿቸውን ነገሮች ሲሟሉ ነው ውሳኔ መወሰን ያለባቸው። ግን አሁንም ድረስ ለምሳሌ ዋልታ ቴሌቪዥን ግፍ ተፈጽሞብናል የሚሉ ሰዎችን አነጋግሮ ፕሮግራም ሲሰራ ፕሮግራሙ እንዳይሰራ፣ አየር ላይ እንዳይውል እነዚህ ፈርጣማ የሆነ ክንድ ያላቸው፣ ገንዘብ ያላቸው፣ ስልጣን ያላቸውን ሰዎችን መከታ አድርገው ፍርድ ቤቶች ቀድሞ የማገድ ሁኔታዎች አሉና ከህግ አንጻር እነዚህ ነገሮች ልክ ናቸው፣ ልክ አይደሉም፣ ከነበረው ጋር ሲወዳደሩ ተባብሰዋል ወይስ ተሻሽለዋል ወይስ በምን ደረጃ ነው ያሉ የሚለውን በዛው አያይዘው ይግለጹልኝ።
አንደኛ ከዛሬ 2 ዓመት በፊት የነበረውን ፍርድ ቤቶች አያያዝና የአሁኑን ቅድም እንዳልኩት አሁን ተስፋ የሚሰጡ ምልክቶች አሉ። እነዚህ ተስፋ የሚሰጡ ምልክቶች ዳብሮ ችግሮቹን የመፍታት ደረጃ አልደረሱም። ወደ ታች ዝቅ እያልክ በሄድክ ቁጥር ችግሮቹ እንዳሉ ናቸው። ይሄ ራሱ ሪፎርም ሆነ ለውጡ ወደ ወረዳ ወደ ክፍለ ሀገር ስትወጣ እኛ ጋር አልደረሰም ነው። ከጠቅላይ ፍርድ ቤቱ ጀምሮ እዚህ ከፍተኛ ፍርድ ቤቶችና አልፎ አልፎ በየዞን ከፍተኛ ፍርድ ቤቶችም ሌላ ቢቀር ቢያንስ ዳኞቹ ረገብ ብሎ የማነጋገር ነገር አለ። ይሄ አልፎ አልፎ ነው። የባሰባቸውም አሉ። አሁንም ቢሆን ጨርሶ የሚቆጡም አሉ። እንደገና ደግሞ ህግንም አለመረዳት ነገር አለ። ስለዚህ ፍርድ ቤቶቹ ጅምሩ መልካም ነው ግን ይሄ ጅምር መልካም የተሻለና ፍጹም ተለውጧል ለማለት አይቻልም። ምክንያቱም 27 ዓመት ዳኛ ካድሬ ነበር። አራተኛ ወንጀል ችሎት አንድ ዳኛን በተለይ ከአማራ ክልል የመጡ ታራሚዎች እንዴ አንተ ስትመረምረኝ ነበር እኮ ከእገሌ አቃቢ ሕግ መርማሪ አንተ ሶስታቸው ናችሁ ስትገርፉ ነበር እኮ፣ እንደዚህ አይነት ተቀምጠ ማዕከላዊ ቁጭ ብለህ ትመረምረኛለህ። እንደገና ደግሞ አቃቢ ሕጉ እዛ ይመረመረኝና ይደበድብኛ፣ እዚህ መጥተህ ዳኛ አትሆንም፣ በአንተ አልዳኝም። እንደዚህ አይነት የሚባል ዳኛ አለ ገጠመ። አሁን እንዲህ አይነት ነገር የለም። ሌላ ደግሞ የፖሊስ ስራ መመርመር ነው። የአቃቢ ሕግ ስራ ማጣራት ነው። ምኑ ነው የሚያጣራው? ፖሊስ የመረመረውን ጽህፈት ሪፖርት ያደርጋል አቃቢ ሕግ። አቃቢ ሕግ ያን አጣርቶ ይከሳል፣ ያስከስሳል፣ አያስከስስም ይላል። በዚህ ላይ ቅድም እንዳልኩት አንደኛ ነገር መረጃ ነው የሚፈለገው በአንድ ወንጀል ጉዳይ፣ ሁለተኛ አስረጂ ነው የሚፈለገው። መረጃ በአስረጂ ከተደገፈ ምንድነው መርማሪ ፖሊሶቹ መረጃ ይሰበስባሉ ከማንኛውም ሰው፣ አሁን እንደምትለው በሚዲያ የሚሆኑ ከሆነ ይሰበስብና አስረጂ ይፈልግበታል። አስረጂ ማለት ነው ይሄንን መረጃ ተበድሎ እንደሆነ እኔ ነኝ የተበደልኩ፣ ተደብድቦ እንደሆነ እኔ ነኝ የተደበደብኩ ብሎ የሚያስረዳ ማለት ነው። መረጃ አስረጂ ይሄን አያይዞ ለምርመራ አቃቢ ሕግ ሲሰጥ አቃቢ ሕግ ይሄንን ያጣራና ክስ ይመሰርታል። በህወሓት ኢህአዴግ ዘመን ይሄ አልነበረም። አቃቢ ሕግና በአዋጅ ነው፣ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነው በመመሪያ ወጥተው አቃቢ ሕግና ፖሊስ እኩል ነው የሚመረምሩ። ስለዚህ ከመረመረ ፖሊስና አቃቢ ሕግ ልዩነት የለ፣ በአዋጅ ልዩነት አላቸው። አንድም ታራሚ በምን ተጠርጣሪ በሚመረምሩበት ጊዜ ፖሊስ እዚህ ተቀምጦ አቃቢ ሕግ እዚህ ተቀምጦ ድብደባም ምንም ምንም ሲፈጸምበት አይና እንደገና መጥቶ ፖሊስ እዛ የለችም፣ ፖሊስ ምርመራን ጨርሳ ገብታለች። አቃቢ ሕግ ሲደበድብ መጥቶ እንደዚህ ይላል። ይሄ ለ600ዎቹም ሁልጊዜ የህወሓት ኢህአዴግ ታክቲክ ትልልቅ የፖለቲካ ስብዕናና ስም ያላቸውን ሰዎች ይንከባከባሉ። ምግባቸው እንክብካቤ የተለየ ነው። አያያዛቸው የተለየ ነው። ተከታዮቹን ማሳጣት ነው። እግር መቁረጥ የሚለው ኢህአዴግ እጅና እግር መቁረጥ በሚለው ነውና ፍርድ ቤቶች የዛን ጊዜና የአሁኑን ፍርድ ቤቶች ማነጻጸሩም ይከብዳል። ቢሆንም በዛን ጊዜም ጥሩ ዳኞች አሉ፣ የተሻለ አያያዝ ዳኞች አሉ። ማስረጃዬ አስረጅም 165 ሰዎች እስከነስም ተለቆልኝ። በሌላ በኩል ደግሞ በዛን ጊዜ ዳኛ ማዕከላዊ ሄደው ይደበድባል።
ዳኛ የሚደበድብ ነበር።
ዳኛ የሚደበድብ ነበር። እኔ እኮ ነው የምልህ አራተኛ ወንጀል ችሎት ሰውዬውን አሁን መናገር ህጉ አይፈቅድም። ሰዎች እኮ ናቸው መዓት ሰው ነው። አንተ ስትደበድበኝ ነበር፣ እሱ አቃቢ ህግ ስደበድበኝ ነበር። መጥተህ እዚህ አትዳኘኝም ካባ ለብሰህ አንተ ወይ መርማሪ ነህ ወይ አቃቢ ህግ ነህ፣ ውረድ። አልወርድም። ተከሶ አቃቢ ህግ እስረኞቹ ከሶ መዳኘት አለበት ተብሎ ተፈርዶባቸው እኛ እንዳኝም ብሎ እየተረባበሸ የከረምንበት። አሁን እንደዛ አይነት ፍርድ ቤት የሚሄድ ዳኛ ማዕከላዊ ወይም ደግሞ ፖሊስ ጣቢያ ሄዶ ይህንን የሚሰራ ዳኛ የለም። ምክንያቱም በቡራዩ ጉዳይ ለጋሞዎችም ለኦሮሞዎቹ ወደ 70 80 አካባቢ ለሚሆኑ ሰዎች ቆማለሁ። አሁን ነው በምህረት የወጡት እነዚህ በ2012 አካባቢ የወጡ ናቸውና ይሄን ነገር አላመጡም። ሁለተኛ ደግሞ ድብደባ መልክ አለው። ቅድም እንዳልኩ ለምሳሌ እዚህ ማዕከላዊ አሁን እጄ እጠይቃለሁ፣ በየጊዜው ይቆማሉ። ቁም ነው የሚሉት። መርማሪ ቁጭ ብሎ እንትን ይላል። አቃቢ ህግ የለም ነው ያሉ። አንድ ሁለት ሶስት ታብቾችን ጠይቅ ፖሊሶች ናቸው፣ ፖሊሶች ነን አሉ። ሲቪል ልብስ ነው የለበሱት። ተናገር እንደፈለግክ እኛ የበደልን እንደሆነ ነው ያሉ። ይሄ ለእኔ ትልቅ ለውጥ ነው። እኔና ፕሮፌሰር መራራ እዛ ተቀምጠን በጣም ተከበን ነው። ልጁ መርማሪ እዚህ ተቀምጦ ያረኩት ምግብ ከለከላቸው። እንደዚህ አይነት ፍርድ ቤቶቹ ያው ጊዜ ይወስዳል ባይ ነኝ ለውጡ ላይ። ስለ አምነስቲ ኢንተርናሽናል ያልከው የሚቀረው ነገር አለ ያልደረሰበት ቦታ። ሁለተኛ ደግሞ ይሄ የአምነስቲ ሪፖርት ውሸት ነው ማለት አይቻልም። ወይዘሮ አዳነች አቤቤና የኢትዮጵያ ሰብአዊ መብት ጉባኤ የሰጠው መልስ ነው ትክክል። እውነታውን ገልጿል አምነስቲ ኢንተርናሽናል። እውነታው ግን የተገለጸው ይሄ የደረሰው ሰብአዊ መብት በደል በአንድ ወገን ብቻ አይደለም፣ በመንግስት ወገን ብቻ አይደለም። እንደ አጠቃላይ በአገሪቷ ውስጥ ለሚፈጠረው ግድያ ወንጀል መንግስት ተጠያቂነት አለው። በዚህ መልክ ከቀረበ ተቀባይነት አለው። ነገር ግን በምዕራብ ኦሮሚያ አማራ ክልልም ሆነ እዚህ ጉጂና ምዕራብ ኦሮሚያ ላይ ምንድን ነው ያለው? የአማጽያን ኃይሎች ወይም ጠመንጃ ያነሱ ወገኖች እዚህ ደቡብ መካከለኛ አፍሪካ ውስጥ ማነው Lord somebody እንደዚህ የሚባሉ ሰዎች ሁሉ በአምነስቲ ይከሰሳሉ። በአምነስቲ ይከሰሳሉ። መንግስትም ከመንግስት ጋር የሚፋለውም ሁለቱም የሚያደርሱት በደል ይሄ የመንግስት ነው፣ ይሄ የአማጽያን ነው። ይሄ ለይቶ ቢያቀርብ ኖሮ የበለጠ ተአማንነትና ተቀባይነት ይኖረዋል። ነገር ግን አሁን ወገን ብቻ ነው የገለጸው። ስለዚህ ይህ ሪፖርት አንደኛ አሁን ኢትዮጵያ ችግር ላይ ነው ያለችው።
የግብጾች ውጥረት አለ። ምርጫ ጉዳይ በሚመለከተው ኢትዮጵያኖች አልተግባቡም። በሶስተኛ ደረጃ ደግሞ በመንግስትና በተቃዋሚዎች እዚህ ሀገር ውስጥ ባሉ ተፎካካሪዎች ላይ ፉክክር አለ። በዚህ ሰዓት መውጣቱም ይሄ ሪፖርት ለእኔ ምንድን ነው ጊዜው የጊዜው ሁኔታ። ሁለተኛ ደግሞ ለምንድን ነው
ምናልባት ተባብሶ እንዳይቀጥል ቢሆንስ? አሁን የሰብአዊ መብት ጥሰቱ በተለይም በመንግስት በኩል እንደዛ እየተደረገ ከሆነ መንግስት ነው አይደል፣ ፖሊስም ያለው ወታደሩም ያለው ሰላም ማስከበር የሚችለውም መንግስት ነው። ያንን ማድረግ ካልቻለ ከሰው አንደኛ እሱ ተጽዕኖ እንዲፈጥር ሰው የዜጎችን አያያዝ ላይ ያለውን ነገር ህግን ማሻሻል ካለበት ህግ እንዲያሻሽል ለማድረግ ቢሆንስ?
አንደኛ በደሉ መፈጸሙ ምንም ማንም አይክድም። ሰዎች እየሞቱ ነው፣ እየተገደሉ ነው። በፍርድ አይደለም፣ በህግ አይደለም፣ ያለ ፍርድ ያለ ህግ ነው። ግድያው ግን በማንና በማን ነው? የአንድን ወገን ብቻ ስታነሳ በትክክለኛ ህዝቡም ዓለም አቀፍ ህብረተሰብም አይረዳም። የመንግስትን እንዳለ ማስቀመጥ አለበት ከነማስረጃው። ሁለተኛ ደግሞ ከዚህ ቀደም ብሎም እኮ ማቅረብ ይችል ነበር። የሚኒስቴር አሁን የቀረበው አምናም ማቅረብ ይችል ነበር። በጣም አገሪቷ አሁን ሐምሌ ውሃ ይሞላል ይባላል። ቀውጢ ሰዓት ላይ መምጣቱ በዚህ ሰዓት የሚያጠራጥረኛል። ሁለተኛ ደግሞ አምነስቲ ኢንተርናሽናል እነ ማንዴላን እኮ 27 ዓመት ሲታሰሩ ዞር ብሎ ያላየ ነው። ሁልጊዜ በደል ያለበት ቦታ ብቻ አይሄድም። ፍላጎት አለው፣ interesting አለው። አሜሪካ ከኢትዮጵያ ጋር ትእዛዜን ተቀበል አልቀበልም በሚል ግጭት ውስጥ ገብታለች። ግብጽ ከአሜሪካ ጋር ሆና ተጽዕኖ እየፈጠረች ነው። አምነስቲ ኢንተርናሽናል ደግሞ ሁልጊዜ ለጉልበተኞች ነው፣ ለሰብአዊ መብትም ይታገላል። በነበረባቸው ሁኔታዎች በሙሉ ሁልጊዜ እንዳልኩ ግጭት ሲፈጠር በማንና በማን መሀል ነው። ይሄ መንግስት የሚባለው ነገር እንደ አጠቃላይ ኃላፊነት ይወስዳል ብያለሁ። ነገር ግን መንግስት በሰላማዊ ሰዎች ላይ እየተኮሰ ከገደለ እነዛ ሰላማዊ ሰዎችን ሌሎች ሰዎች አይገሉም ወይ? ይሄ ነው በአጠቃላይ አምነስቲን የሚመለከተው ምንድን ነው? ተጣርቶ ጉድለት ያለበትን መንግስት መቀበል አለበት። የክልል መንግስታትም የፌዴራል መንግስት፣ በተለይ የኦሮሚያ መንግስትና የአማራ መንግስት የሰጠው መልስ ትክክል አይደለም። ጨርሶ አንቀበልም አይባልም። ከቀደመው ህወሓት ኢህአዴግ ይሄ ለውጥ መሻሻሉ የሚታየው ሪፖርቱን ተቀብለናል፣ እናጣራለን፣ የምንቀበለውን እንቀበላለን፣ ጉድለት አለውን ጉድለቱ የኛ የሆነውን ጉድለቱ ያልሆነውን በማስረጃ መልሶ ይሄን አጣሩ ማለት አለበት እንጂ እንደ ደርግ ወይ ደግሞ እንደ ህወሓት ኢህአዴግ ሪፖርቱ ሙሉ በሙሉ ውድቅ ማድረግ አይቻልም። ሌላ ፍርድ ቤቶች ገለልተኝነት ገና ጊዜ ይወስዳል። ይሄ እኮ አብዮት ነው። አብዮት ቢሆን የአብዮትን ጣጣ ሁላችንም ኢትዮጵያኖች ከሚገባው በላይ ተግተናል እናውቃለን። ዛሬም እንጨራረስ ነበር በአብዮት ፋንታ። በአብዮት ቢሆን ሪፎርም ማለት ምናልባት ከፍ ብል 50% ሪፎርሙን የተቀበለ ነው። በጣም ከጠበበ ደግሞ 25% 15% ሪፎርሙን የተቀበለ ነው። ቀሪ የህወሓት ኢህአዴግ 27 ዓመት በየቦታው የተጠቀጠቀ ቢሮክራሲ፣ በየቦታ የተጎለተው የደህንነት ሰራተኛው ህወሓት እኮ ያሰለጠናቸው በጣም ብዙዎቹ አሉ። እዚህ ውስጥ ያለው ስለሚያደነቃቅፍ በዚህ በ2 ዓመት በ3 ዓመት መሻሻል ማሳየት የለም። የተስፋ ምልክቶች አሉ።
ህወሓት ግን በዚህ ጉዳይ መጠየቅ አለበት። ምክንያቱም ከጨዋታ ሜዳ ውጭ ነው ያለው። አሁን ህወሓት በስልጣን ላይ አይደለም ያለው። ስለዚህ የህወሓት እጅ ነው የከሌ እጅ ነው ብሎ ክስ ማቅረብ ሳይሆን መንግስት ይህንን ነገር ማስከበር ካልቻለ የመንግስት የአቅም መዳከም ነው በሚል በተለያየ አገላለጽ ይገለጻል። ይህ ነገር
ይሄ አሁን ያለው ኢትዮጵያን የሚያስተዳድረው የፌዴራል መንግስትም ሆነ የክልል መንግስታት በፌዴራል ደረጃ እንደ አገርም ሆነ እንደ ክልል ለሚፈጠረው ነገር ቁጥር አንድ ተጠያቂዎች እነሱ ናቸው ብያለሁ። ማስከበር አለበት። ይሄን ኃይል ግን የሚገዳደረው የሚቃወመው ምንጩ የት ነው ነው? የዚህ አሁን ያለው መንግስት በ2 ዓመት ውስጥ በመጣንበት ይሄ መንግስት ስራውን እንዳይሰራ ወይ ደግሞ ኃላፊነቱን እንዳይወጣ ከፍተኛ መሰናክልና ችግር እየገጠመ ያለው ከየት ነው ሲባል ከህወሓት ነው። Official የሚታወቅ ነው።
ከህወሓት ብቻ ነው? ሌሎች ተቃዋሚ
ሌሎች ተቃዋሚዎችም አሉ። ይኸውልህ እንትን ነው አብሮ ራሳቸው ምንድነው የለውጥ ቡድን ብሎ የጀመረውም አንዱ አብሮ አይደሉም። የለውጥ ቡድን ብሎ የጀመሩትም አብሮ አልዘለቁም። ይሄ ደግሞ የአንድ ሪፎርም ወይም ደግሞ የለውጥ ባህሪ ነው። ሁለተኛ ምንጩ የት ነው? አሁን ህወሓት ኢህአዴግ ከህወሓት ኢህአዴግ የተሻለ ይሄ መንግስት ትክክል አይደለም፣ ስልጣን መልቀቅ አለበት፣ ስልጣን መያዝ አለብን ተመልሰን የሚለው ህወሓት ኢህአዴግ ነው። ህወሓት ኢህአዴግ በአካሉ ሄደ እንጂ በመንፈሱም ሆነ በጉልበቱ እዚህ ሀገር ነው ያለው። ምክንያቱም መዋቅሮቹ አልተበጣጠሱም። ጠቅላይ ሚኒስትሩ ምንድን ነው ያለው? ችግር ያለባቸውን ሰዎች በሙሉ ከጠረግን አንደኛ እስር ቤት አይበቃም፣ ሁለተኛ ደግሞ ስራ መስራት አይችልም ነው። ምንድን ነው እኔ እያልኩ ያለሁት አጠቃላይ እንደ አገር ሁሉንም ተቆጣጥሮ ማስከበር አለመቻል የመንግስት ተጠያቂነት እንደተጠበቀው ነው። ቁጥሩ አንድ ግን መንግስት ተረጋግቶ ስራውን እንዳይሰራ የሚያደርገው ሰሞኑን ኦሮሚያ ምንድነው ኦሮሚያ ፖሊስ ኮሚሽን ነው መሰለኝ መቀሌ ውስጥ ህወሓቶች አሰልጥነው የመጡ ሰዎች አሉ ብሎ በቴሌቪዥን ሲናገሩ ሰምቻለሁ። ሌሎም እንዲሁም አሉ። ሁለተኛ ደግሞ ኢህአዴግ መቀሌ ብቻ አይደለም፣ ለ27 ዓመት እኮ ኢትዮጵያን በሙሉ ከቀበሌ እስከ ቀበሌ በሙሉ ያውቃቸዋል።
ስለዚህ የዛ ቅርንጫፍ ይኖራል። ሁለተኛ ደግሞ ይሄ መንግስት ከውጭ ያሰባሰቧቸው የመጡ ሰዎችም እነዚህ አሁን ጫካ ያሉ ወንድሞቻችን ጨምሮ ለዚህ መንግስት እንቅፋት ሆኗል። እኔ ምንድነው ግንባር ቀደም ተጠያቂነቱ መንግስት፣ ፌዴራል መንግስት፣ የክልል መንግስት ቢሆንም ይሄንን ከዚህ መንግስት ይሄ መንግስት ችግሮቹን እንዳይፈታ ከህወሓት ጀምሮ እስከ ጥቃቅን ቤተ መንግስት ድረስ መሽጎ በጣም ከፍተኛ ችግር ይፈጥራሉ። ፍርድ ቤቶች ምን ያህል ገለልተኛ ናቸው አልኩ፣ subjective እንደነገርኩ የተሻሻለበት ቦታ አለ፣ የባሰበት ቦታ አለ። አንዳንድ ችሎቶችም ወደ ወረዳ ስትወጣ ከከፍተኛ ፍርድ ቤት እስከ ወረዳ ፍርድ ቤት ወጣቶች ናቸው፣ ጨርሶ ሊያነጋግሩ አይፈልጉም።
በአስገድዶ መድፈር የተከሰሱ ሰዎችን በገንዘብ ሁሉ በ40,000 ብር፣ በ30,000 ብር በዋስትና የሚለቁ ፍርድ ቤቶች አሉ።
በቃ አሁንም ምንድነው ፍርድ ቤቶች ጋር የምታየው በፍትህ ስርዓቱ ላይ እምነት አልጣሉም። ይሄ ፍትህ ስርዓቱ ህግን ተመርኩዤ ህግን ሰርቼ ህጉ የፈለገውን ነገር አድርግ የሚሉ አልታዩ። በዛ ላይ ደግሞ ያው ጠቅላይ ሚኒስትሩም እኮ የምርጫ ቦርድንም እኮ ጉዳዩን እንዲፈጽምልን ለማነጋገር ሞክሯል አይደለም። የዚህ አይነት ጫናዎች ይኖራሉ። አሁንም የዚህ አይነት ጫናዎች ከየአቅጣጫ አይጠፉም። እነዚህ ጫናዎች ደግሞ የሚጠበቁ ናቸው። ምክንያቱም 2 ዓመት ማለት 20 ዓመት አይደለም፣ 30 ዓመት አይደለም፣ ወይ 10 ዓመት አይደለም። እንኳንስ ኢትዮጵያ ውስጥ በደርግ ጊዜ 17 ዓመት፣ ኢህአዴግ 27 ዓመት፣ በዚህ በ44 ዓመት የተወዘፈ ውዝፍ ቢሮክራሲን በዚህ በአጭር ጊዜ መፍታት አይቻልም። በተረፈ ግን አንጻራዊ የሆነ መጠነኛ የለውጥ ምልክቶች እየታዩ ነው። ይሄ የለውጥ ምልክቱ ወደ ታች አልደረሰም። ከዚህ ከከተማ እየራቀ በሄደ ቁጥር ነው። ሁለተኛ ደግሞ ለዚህ ለሰብአዊ መብት መድረስ ሁለት የሚጋጩ አካሎች አሉ፣ መንግስትና ሌላ አካል። ያስ አካል ምንድን ነው ስራው? የዛንም አካል ቢገልጽ ይሄንንም አካል ቢገልጽ አንደኛ እዛ
ስልጣን ላይ ያልሆኑ አካላት ያጠፉት ጥፋት በወንጀል ነው እንጂ የሚጠየቁት እዚህ ጋር መከሰስ አለባቸው።
ይጠየቃል። ይሄ
እንደዚህ አይነት ጥፋት
ምንድን ነው ይሄ የመካከለኛ አፍሪካ ማን ነው Lord Mozart የሚባሉት ተከሶ CIA አይደለም እንዴ? እዚህ ሩዋንዳ ላይ የነበሩ ሰዎች ይደረጋል። ይሄ አማጽያን በአሁኑ ዘመን በአምነስቲ ይከሰሳሉ። በየጫካ እየተመነጠሩ ሄዶ ነው። አንደኛ አሁን አማጺ መንግስት ኃላፊነት
መንግስትም ግን አማጺ አለ ብሎ እውቅናም አልሰጠም። ደግሞ ችግሩ የታጠቁ አካላት እንደዚህ አይነት ጥፋት አደረሱ ነው እንጂ የሚለው እንደዛ ብሎ በዛ ልክ የተገለጸ የለም ብዬ ነው እንደ ሀገር።
አው ሌላ መሰለ ትክክል ነው። ይኸውልህ አሁን አባ ቶርቤና ሸኔ ይላል። ኦነግ በአቶ ዳውድ ኢብሳ የሚመራው ኦነግ እምቢ ብሎኛል፣ አላቅም፣ ከጫካ ሰው የለኝም ብሏል። በቃ ተቆረጠ። እዚህ ላይ ኢህአዴግ የኦሮሞ ፌዴራሊስት ኮንግሬስ እዚህ አዲስ አበባ እያለን መራራ፣ በቀለ፣ ሌሎችም የታሰሩ አመራሮች እዚህ እያሉ ኦነጎች ናቸው ብሎ ያስር ነበር። ሰዎቹ ካፋው ናቸው። ትላንትም ካፋው ናቸው፣ ዛሬም ካፋው ናቸው። ኦነጎች ናቸው ብሎ በኦነግ ስም ይከሳል። ምክንያቱም ካፋው ሰላማዊ ታጋይ ስለሆነ አይከስም። ያ በሽታ አለቀቀው ይህም መንግስት ማለት ነው። ሸኔ ሸኔ ከሆነ ነጥሎ መምታት አለበት። አባቶርቤን አባቶርቤ ከሆነ ነጥሎ መምታት አለበት። ዳውድ ሊከሰስበት አይችልም። ምክንያቱም ከአቅሜ በላይ ነው ብለዋል። ከአቅሜ በላይ ነው ካለ መንግስት ነው ያን ነገር ማስቆጣጠር አለበት። ምንድን ነው እያልኩ ያለሁት? ይሄ አምነስቲ ኢንተርናሽናል ያመጣው ነገር ይሄን ሁሉ መለየት አለበት። የመንግስት ችግር አሁን ሸኔዎቹ ሲያዙ መንግስት ኦነግ ይላል። ኦነግ እኮ እዚህ በሰላም ነው ያለው። ደግሞ ደጋግሞ በጽሁፍም በምንም ገልጿል። ደግሞ እኔ
አንዳንድ ነገሮች ደግሞ የሚጋጩ አሉ። ይቅርታ አቋረጥኩትና ማለት ነው። ለምሳሌ እነዚህ ሴት ተማሪዎች የታገቱት ጋር ተያይዞ ባለፈው ጊዜ ሲገለጽ የሸኔ አባላት ናቸው ያገቷቸው ምናምን ተብሎ በብዛት ሲነሳ ኦነግ ምን አይነት መግለጫ ሰጠ? አይ እኛ በቦታው ሂደን ማጣሪያ ካደረግን በኋላ ከኛ ጋር የተገናኘ ነገር የለም አለ። አሁን እዛ ጫካ ውስጥ ያለው የኦነግ አባል ካልሆነ ምን ሊያደርጉ ለማጣራት ሄዱ የሚል ነገር ደግሞ ይነሳል።
ይሄንን መረጃ አልሰማሁኝም። እኔ አዎ ይሄን አልሰማሁኝም።
ሚዲያ ላይ ሁሉ ሲገለጽ ነበር
እኔ የሰማሁት ኦነግ እየደጋገመ በመግለጫም በምንም እኔ ከጫካ አንድም ወታደር የለኝም፣ አብረን ነበርን፣ ሄዱ ከዱኝ፣ ስለዚህ አላቃቸውም አልጠየቅበትም ብሏል።
ብሏል። አሁን እንደዛ ብሏል።
እኔ በቃ ይሄ ግንኙነቱ ተቋርጧል ባይ ነኝ።
መልሶ ግን ደግሞ የኔ አባላት ጫካ ውስጥ ያሉት ይህን አላደረጉም አሉ።
ይሄ ከሆነ ተጠያቂነት አለበት።
እኔ ያደረኩት ቃለ መጠይቅ ላይ አንድ እንትን ማስረጃ ልስጦት።